በህይወት ዘመናችሁ አንድን ሰው ተመልክታችሁ ይህ ሰው አልጣመኝም፣ ምንም ጥሩ ነገር እየተሰማኝ አይደለም፣ ከዚህ ሰውዬ እንራቅ ብላችሁ አታውቁም? በሰው ብቻ ላይሆን ይችላል። የሆነ ቦታ ሄዳችሁ ይህ ቦታ ምንም ሰላም እየሰጠኝ አይደለም ብላችሁ ተነስታችሁ ሄዳችሁ አታውቁም? እነዚህን ነገሮች እንዴት ልትሉ ቻላችሁ? ማለትም ደግሞ ለእነዚህ አይነት ነገሮች ምንም አይነት ምክንያት አላቀረባችሁም። እንዲሁ አልተሰማኝም፣ ጥሩ ነገር የለውም እያላችሁን የተነሳችሁት። ይህ ምን ይባላል ካላችሁ intuition፣ በአማርኛ ውስጣዊ ድምፅ፣ በቃ ውስጤ ተሰምቶታል የምትሉት አይነት ነገር ነው። በህይወት የምትፈልጉትንም ነገር ለማድረግ ወይንም የምትፈልጉትን ህይወት ለመኖር ግዴታ ይህ intuition ወይንም ውስጣዊ ድምፅ ያስፈልጋችኋል። ውስጣዊ ድምፃችሁን የምታገኙበትን በር እስካልከፈታችሁ ድረስ የህልማችሁን ህይወት በር በፍጹም አትከፍቱትም፣ ያንን ህይወት አታገኙትም። ስለዚህ እኛም በዛሬው ቪዲዮ የምንማማረው ስለ intuition ወይንም ስለ ውስጣዊ ድምፅ ነው። ታዲያ በዚህች ምድር ላይ ስለ ማንኛውም አይነት ነገር ለመማር ስናስብ ወይንም ደግሞ ህይወታችንን ከነበረው ለመቀየር ስንወስን ከምንማረው ነገር በላይ ተምረን ማጥፋት ያለብን ብዙ አይነት ትምህርቶች አሉ። እስከ ዛሬ እንደ እውነታ ተቀብለናቸው በእምነታችን ውስጥ ያስቀመጥናቸው ትምህርቶች ማለት ነው። ከነዚህ የተሳሳቱ ምልከታዎች ውስጥ አንደኛውና ዋነኛው ትልቅ የሚባል ውሸት ነው። ምንም አይነት action መውሰድ የለባችሁም ወይንም ደግሞ ምንም አይነት ተግባር መተግበር የለባችሁም ብለው ያታልሏቸዋል። የሰውን ልጅ እንደዚህ የሚያሳስት ምንም አይነት አረፍተ ነገር ወይንም sentence የለም። እውነታውን ግን ከተመለከትነው ይህ ሁሉ እንዴት መጣ፣ ለምንስ ይህንን ይሉናል ካልን አንድ መልስ እናገኛለን። ያም ደግሞ ስንፍና ነው። አንድ ልብ ማለት ያለባችሁ ነገር lazy consciousness lazy የሆነ reality ን ይፈጥራል። በንቃተ ህሊናችን ውስጥ በጣም ሰነፍ ከሆንን እውነታችንም ልክ እንደዛው ነው የሚሆነው። ስለዚህ እኔ ምንም ነገር ማድረግ የለብኝም፣ ሁሉም ነገር ወደ እኔ ይመጣል፣ ለእኔ ያለው የትም አይሄድም የሚባል ነገር የለም። እናንተ ማድረግ ያለባችሁን ነገር በ intuition መልክ ታገኛላችሁ። ያንንም ማድረግ አለባችሁ። እዚች ምድር ላይ ስቃይን እየተመለከታችሁ ከሆነ ወይንም ደግሞ የማይጥማችሁን አይነት ህይወት እየኖራችሁ ከሆነ አንድ ነገር ተፈጥሯል ማለት ነው። ያም ደግሞ ከራሳችሁ ጋር ተጣጥማችሁ እየሄዳችሁ አይደለም። ሁሉም ነገር energy ነው ብያችኋለሁ። በዛ energy እናንተ flow ማድረግ አለባችሁ እንጂ አንድ ቦታ ላይ መቆም የለባችሁ። እናንተ የምትኖሩባት ዓለም ሁሉም ሰው የሚኖርባት ዓለም አይደለም። ምክንያቱም እናንተ ያላችሁበት ዓለም በራሳችሁ frequency የፈጠራችሁት ዓለም ነው። እናንተ እቺን ዓለም በምትመለከቱበት መንገድ ሌሎች ሰዎች እየተመለከቷት አይደለም። ለአንዳንድ ሰዎች ጣፋጭ ነች፣ ለሌሎች ደግሞ መራራ ሆና ትገኛለች። ያም የሆነው ደግሞ የተለያየ ዓለም ቀርቦልን ሳይሆን እኛ እቺን ዓለም የምንመለከትበትን መነጽር ራሳችን ስለመረጥን ነው። በጥሩም ሆነ በመጥፎ መንገድ አውቀንም ሆነ ሳናውቅ የራሳችንን ዓለም ራሳችን አስተካክለን እንደዚህ ቁጭ አድርገነዋል። ስለዚህ 8 ቢሊዮን ህዝብ እዚህ ዓለም ላይ ካለ 8 ቢሊዮን የሚሆን ዓለም አለ ማለት ነው። እያንዳንዱ ሰው የራሱን ዓለም ነው የሚኖረው። ስለዚህ የተሰጠን ውሸት አለ። ሁሉም ነገር ለእኔ ካለው መምጣቱ አይቀርም፣ እኔም ምንም አይነት ተግባር መፈጸም የለብኝም ብለን እናምናለን። ታዲያ ተግባር የሚለውን ቃል ስናወርደው ምን ማለት ነው? ስለ physical ወይንም ደግሞ ስለ third dimension እያወራን ነው አደለ? Reality ወይንም ደግሞ እውነታ ከሶስት ነገሮች ትዋቀራለች ብያችኋለሁ። አንደኛው spiritually ነው፣ ሁለተኛው mentally ነው፣ ሶስተኛው physically። ለዚህ ነው የ12 ሰዓት ወይንም የ24 ሰዓት affirmation ቪዲዮ ቁጭ ብላችሁ እያዳመጣችሁ ብትቆዩም ሀብታም ትሆናላችሁ ብትባሉም አትሆኑት። በጣም basic ወይንም ደግሞ መሰረታዊ የሚባሉ መሰረቶች አሉ፣ ወይንም ደግሞ basic foundations። እነዚህን መርሆች በደንብ አድርጋችሁ መጀመሪያ ማወቅ አለባችሁ። ከዛ በኋላ ሁሉም ነገር በዚህ መርህ በኩል ከሄደ ይሆናል ነው። አሁን እዚህ ዓለም ላይ ምንም አይነት physical action አያስፈልግም፣ ሁሉም ነገር እንዳሰብነው ወደኛ ይመጣል ብለን ካሰብን በጣም ትልቁን ስህተት እየሰራን ነው። ምክንያቱም ሶስት አይነት plane ኦች አሉ ብያችኋለሁ፣ physical፣ mental እና spiritual አይደለ? ስለዚህ እያንዳንዱን እኩል ስናካፍለው ከ100% እያንዳንዱ 33.33% ይሆናል። ስለዚህ የሰው ልጅ ምንም አይነት physical action መውሰድ የለብኝም ብሎ ሲያስብ ምን እያደረገ ነው ማለት ነው? ከ100% ላይ 33.33%ቱን እያጠፋ ነው ማለት ነው። ስለዚህ በ66% ብቻ ይቀመጣል። እዚህች ዓለም ላይ ደግሞ አንድ ሰው መኖር የሚፈልገውን ህይወት መኖር የሚፈልግ ከሆነ ግዴታ እነዚህን ሶስት ነገሮች ማሳካት አለበት፣ ወይንም ከነዚህ ከሶስቱ ነገሮች ጋር መጣጣም አለበት፦ physical plane፣ mental plane እና spiritual plane። እናንተ ግን ምንም አይነት ተግባር መስራት የለብኝም፣ ሁሉም ነገር ወደ እኔ ይመጣል ብላችሁ ስታምኑ ከ100% አቅማችሁ 66% አቅማችሁን ብቻ እየተጠቀማችሁ ነው። በዛ በቂ የሚባለውን ህይወት አገኛለሁ ብላችሁ አመናችሁ ማለት ነው። ትልቁ ስህተት የመጣው እዚህ ጋር ነው። ስለዚህ ከምንማረው ነገር በላይ የተማርነውን ማጥፋት ትልቁን ትምህርት ያስገኘናል ያልኳችሁ ለዚህ ነው። እንዲህ አይነት ስህተት ውስጥ እንዳትወድቁ። በህይወት የሚፈልጉትን ነገር ያላገኙ ሰዎች ወይንም ደግሞ suffer እያደረጉ እየተሰቃዩ ያሉ ሰዎች ከራሳቸው ጋር ያልተጣጣሙ ሰዎች ናቸው። አሁን ታዲያ እየጠየቃችሁ ይሆናል፣ intuition ወይንም ደግሞ ውስጣዊ ድምፅ እዚህ ውስጥ የሚጫወተው ሚና ምንድን ነው? ወይንም ደግሞ እንዴት ነው ሊረዳን የሚችለው ትላላችሁ።
ትክክለኛው intuition ካላችሁ ወይንም ደግሞ ትክክለኛውን የውስጣዊ ድምፅ ማግኘት ከቻላችሁ ማድረግ ያለባችሁን ነገር የሚኮተኩታችሁን ፍላጎት ያመጣባችኋል። ስለዚህ ትክክለኛ intuition ከመጣ በኋላ ይህንን ነገር አርግ የሚላችሁ ደግሞ የራሳችሁ የሆነ ጎን አላችሁ ማለት ነው። ያንን ልክ እንዳደመጣችሁ ወደዛ ተግባር የምትሄዱ ከሆነ ትክክለኛ intuition መጣ፣ ከዛ ትክክለኛ ግፊት አለ፣ እሱም ደግሞ ወደ ትክክለኛ ተግባር ይመራችኋል። የምትፈልጉትንም ህይወት የምትኖሩት የዛኔ ነው። መጀመሪያ ያሰባችሁትና የፈለጋችሁት ነገር ውጤታችሁ ሆኖ ቁጭ ይላል። አንድ የምትፈልጉት ነገር እዚች ዓለም ላይ እንዲታይላችሁ ወይንም ደግሞ እንዲመጣላችሁ ከፈለጋችሁ እነዚህን መስመሮች መከተል አለባችሁ ማለት ነው። ነገር ግን የመጀመሪያው right intuition ወይንም ደግሞ ትክክለኛው የውስጥ ድምፅ ከየት ይመጣል? Intuition የሚለውስ ቃል ምንን እያመለከተ ነው? ቃሉን የበለጠ ዘርዘር አድርገን መመልከት ያለብን ሰዓት ላይ ደርሰናል። Intuition የሚባለው የ English term ሁለት ቃላቶችን ይይዛል። የመጀመሪያው in የሚለው ነው። ሁለተኛው ደግሞ tuition። In የምትለዋ ቃል አንድን ነገር ታመለክታለች። Inner dimension። Inner dimension ስንል ደግሞ within እያለን ነው። ማለትም ደግሞ ወደ ውስጥ። Within ወይንም ደግሞ ውስጣችንን ደግሞ ካልን አንድን ነገር እናስታውሳለን። ፈጣሪ በውስጣችን ነው የሚገኘው፣ ውስጣችን ነው የሚያድረው። ስለዚህ in የምትለዋ ቃል ምን represent እንደምታደርግ በዚሁ ጋር ተረዳን ማለት ነው። Tuition ወደሚለው ቃል ደግሞ ስንመጣ ማስተማር ወይንም ደግሞ guide ማድረግ፣ መምራት ማለት ነው። ስለዚህ ሁለቱን ቃላቶች አንድ ላይ አጣምረን ስናነባቸው intuition ይባላል። ትርጉሙስ ካላችሁ ከፈጣሪ የምናገኘው፣ ማለትም ደግሞ infinite ከሆነው source፣ ማለቂያ ከሌለው ምንጭ የምናገኘው መሪነትና ትምህርት ነው። ስለዚህ ለሰው ልጅ ከ action በላይ intuition ምን ያህል አስፈላጊ እንደሆነ እየተገነዘብን ነው። ምክንያቱም እዚህ ዓለም ላይ በስራ የሚወቀስ ሰው በጣም ጥቂት ነው። ሁሉም ሰው ጠንካራ ሰራተኛ ነው ማለት ይቻላል። ይለፋል፣ ከጠዋት እስከ ማታ ይደክማል። ነገር ግን ምንም ጠብ የሚልለት ውጤት የለም። ይህ ችግሩ ምንድን ነው? ምን አይነት ስራን ስላልሰራ ነው ካላችሁ ከስራው አይደለም፣ የተሳሳተ ተግባር ላይ ጊዜውንና ጉልበቱን እያባከነ ስለሆነ ነው። ስለዚህ ያ የሚስተካከለው ደግሞ ወደ ውስጥ በመግባት intuition ኣችንን በማዳመጥ ነው። አንድ ሰው የተሳሳተ ተግባር እየሰራ መሆኑን እንዴት ነው ሊረዳ የሚችለው ካልን፣ አንድን ስራ ስትሰሩ ያ ስራ በጣም አድካሚ ከሆነባችሁ፣ አይምሯችሁ ሊቋቋመው ካልቻለ፣ ወይንም ደግሞ አይምሯችሁ ውጥረት ውስጥ ሆኖ የምትሰሩት ከሆነ፣ በተጨማሪም ደግሞ ከእናንተ በጣም ብዙ የሚባል ጥረትን የሚጠይቅ ከሆነ ያ ነገር ምልክት ሊሆን ይችላል። ትክክለኛው ተግባር ላይ ላትሆኑ ትችላላችሁ። ይህ ምንን ያመለክታል? በሶስቱ plane of existence ላይ ትክክለኛ alignment የላችሁም ወይንም ደግሞ በትክክል አልተጣጣማችሁም። Spiritual፣ mental እና physical plane ላይ ማለት ነው። ስለዚህ አሁን የአብዛኛውን ሰው ችግር እዚህ ጋር የጠቀስኩ መሰለኝ። ብዙዎች inner guidance ወይንም ደግሞ inner teaching የሚባለውን ነገር ረስተውታል። ወደ ውስጣቸው ጠልቀው ገብተው ምን ማድረግ እንዳለባቸው ከውስጣቸው ሊረዱ አልቻሉም። ስለዚህ ቀጥታ እንደ እንስሳ ወደ ተግባር ነው የገቡት። ለዚህ ነው ህይወታችን እኛ የማንፈልገውን ህይወት መስሎ ቁጭ ያለው። አንድ ምሳሌ ልስጣችሁ። ምናልባት በዚህ ምሳሌ የበለጠ ትረዱኝ ይሆናል። ዝንቦችን ተመልክታችሁ ከሆነ ሁልጊዜም ከመስታወት ጋር ይጋጫሉ ወይንም ደግሞ ትግል ላይ ናቸው። ምን እያሰቡ ነው ካላችሁ ከዛ ቦታ ለመውጣት እየሞከሩ ነው። መስታወቱን አልፈው ለመገኘት ሲሉ ከዛ መስታወት ጋር ሲጋጩና ትግል ላይ ሲሆኑ ትመለከታላችሁ። ነገር ግን ዝንቡ መታገሉን ትቶ ወደ ኋላ ቢዞር በሩ ክፍት እንደሆነ መገንዘብ ይችል ነበር። በበሩ በኩልም ወደ ውጭ መውጣት ይችላል። አሁን በዝንቡ ምሳሌ ስሰጣችሁ ምናልባት አዎ ትርጉም ይሰጣል እያላችሁ ነው። ነገር ግን አብዛኛው ሰው ህይወቱን እየኖረ ያለው ልክ እንደዚህ ዝንብ ነው፣ ከመስታወት ጋር መጋጨት። ወደ ኋላ ዞር ብሎ መጀመሪያ ማስተካከል ያለበትን ነገር ቢያስተካክል ኖሮ ነፃ የወጣ ሰው ይሆን ነበረ። ዝንብ ከመስታወት ጋር እንደሚጋጭ ሁሉ የሰው ልጅም ቀጥታ ወደ ተግባር ነው የሚገባው። ይህም የሆነው ደግሞ በዚች በሚዳሰሰውና በሚነካው ዓለም ላይ በጣም ወድቀው ስለተገኙ ነው። ወይንም ደግሞ በዚች ዓለም ተሸውደዋል። ለምን ካልን action ን ወይንም ደግሞ ተግባርን ከውጤት ጋር ስለምናያይዘው ነው። Ego ኣችንም በራሳችን ተለክፎ የሚቀረው ለዚህ ነው። ይህ የ ego እንቅስቃሴ ነው። በቃ ይህንን ላድርግ ከዛ ይህንን አገኛለሁ ይላል። ለዚህ ነው ሲርበን ቀጥታ ሄደን ምግብ እንወስዳለን፣ ረሃባችንን እናስታግሳለን። Action ኣችንን ወስደን ውጤታችንን አገኘን ማለት ነው። በህይወትም ውጤትን ለማግኘት ስናስብ የሆነ ነገር ማድረግ አለብኝ፣ ይህንን physical action ላርገው ብለን ስለምናስብ በዚች በ physical realm ላይ ታስረን ተሸውደን እየኖርን እንቀጥላለን። እስከ መቼ ድረስ ካልን ትልቁ ውሸት እስከሚመጣ ድረስ። እዚህ ዓለም ላይ ውጤት ካስፈለገ ግዴታ physical action ያስፈልጋል፣ ያለሱ በፍጹም ውጤት አይመጣም ብለን ማመን ስንጀምር የዛኔ ትልቁን ስህተት ሰራን። እውነታውን እዚህ ጋር ብንገነዘብ physical action lowest form of consciousness ይባላል። ወይንም የንቃተ ህሊናችን በጣም ዝቅተኛው form የሚባለው physical action ነው። አንድን ነገር ለመተግበር የሰው ልጅ መሆን አይጠበቅብንም። እንስሳም ተነስቶ አንድን ነገር ሊተገብር ይችላል። ተግብሮም ውጤት ያገኝበታል። Physical action lowest form of consciousness ነው ካልን effect ነው ማለት ነው። እዚች ምድር ላይ ደግሞ ዝቅተኛውን form of consciousness እየተጠቀምን ከሆነ፣ ማለትም ደግሞ physical action ን ሁሌ የምናስቀድም ከሆነ በጣም ዝቅተኛ የሆነውን ህይወት እንኖራለን።
ምክንያቱም lowest consciousness lowest reality ስለሚፈጠር። ስለዚህ አሁን አይምሯችንን ወደ highest form of consciousness እንወስደዋለን። ማለትም ደግሞ መንስኤው ምንድን ነው ወደሚለው፣ የምኑ መንስኤ፣ የተግባሩ መንስኤ ምንድን ነው ወደሚለው ጥያቄ እንመጣለን። የዛም መልስ ደግሞ አንድና አንድ ነው። The mind ወይንም ደግሞ አይምሮ። አይምሯችን ውስጥ ነው ሁሉም ነገር የሚጀምረው። አይምሮ ስላችሁ frequency የሚለውን ነገር እንድታነሱልኝ እፈልጋለሁ። ልክ እንደ ሬዲዮ ጣቢያ ነው። አንድ ሰው ሸገር ኤፍኤም ላይ ቁጭ ብሎ ብስራት ኤፍኤምን ሊያዳምጥ አይችልም። በፍጹም አይሆንም። ስለዚህ ብስራት ኤፍኤምን ማዳመጥ የሚፈልግ ሰው መጀመሪያ ወደ ብስራት ኤፍኤም frequency ላይ መግባት አለበት ማለት ነው። ስለዚህ አብዛኛው ህዝብ እየተንቀሳቀሰ ያለው አንድን ውጤት ስለፈለግኩ የሆነ ተግባር ላርግ፣ ያንን ተግባር ካረኩ ይህንን ውጤት አገኛለሁ ይላል። እዛ frequency ላይ ይቀራል። አሁን ሁሉም ሰው በሚያደርገው ነገር ምሳሌ እንስጥ። ጂም ወይንም ደግሞ ስፖርት መስራት። አንድ ሰው በጣም አጥብቆ የሚፈልገው ትክክለኛ የሰውነት ቅርጽ ላይ መገኘት ቢሆን በመጀመሪያ ለማድረግ የሚነሳው ወደ ጂም ልሂድ ወይንም ደግሞ ስፖርት ልስራ ብሎ ነው። Physical action ኑን መረጠ ማለት ነው። ምን ለመሆን? Fit ለመሆን ወይንም ደግሞ ጥሩ አቋም ላይ ለመገኘት። ጨዋታውንም መጫወት ይጀምራል። ነገር ግን ለረጅም ጊዜ ጨዋታ ውስጥ አይቆይም። ምክንያቱ ምንድነው ካላችሁ በተቃራኒ መንገድ እየተጫወተ ስለሆነ። የዛ ሰው frequency unfit ነው ወይንም ደግሞ በትክክለኛ አቋም ላይ ያለ ሰው አይደለም። ስለዚህ ምንም ያህል በዚች ምድር ላይ ቢለፋ፣ ያለ የሌለውን physical action ቢያሳይ ምንም አይነት ለውጥ አያመጣም። ምክንያቱም የሰው ልጅ ከ frequency ው በልጦ ሊገኝ አይችልም። አንድ የሬዲዮ ጣቢያ ላይ ቁጭ ብላችሁ ያ ሬዲዮ ከሚሰጠው በላይ መጠበቅ አትችሉም። የዜና ጣቢያ ከሆነ ዜና ብቻ ነው አዳምጣችሁ ልትወጡበት የምትችሉት። ሌላ ምንም አይነት ነገር አታገኙበትም። ላገኝም ብትሉ አትችሉም። ስለዚህ እናንተ ምንም ያህል ጂም እየተመላለሳችሁ ለመስራት ብትፈልጉም frequency ያችሁ fit ያልሆነ ሰው ወይንም በጥሩ አቋም ላይ የማይገኝ ሰው ከሆነ ልክ ጂም ለመሄድ ስታስቡ እየዘነበ እኮ ነው፣ ዛሬ ጂም ይቅርብህ የሚል ውስጣዊ ድምፅ ታገኛላችሁ። እናንተ ባላችሁበት frequency ላይ ስለተቀመጣችሁ ብቻ የምታገኙት የውስጣዊ ድምፅ ትክክለኛ ውስጣዊ ድምፅ አይሆንም። Frequency ያችሁን የሚያመላክት አይነት ድምፅ ነው የሚመጣው። ስለዚህ ጠዋት 1 ሰዓት እኮ ነው፣ ሰው በዚህ ሰዓት ተኝቷል፣ ለምን ትሄዳለህ ይላችኋል። ስለዚህ ምንም ያህል እዚች ምድር ላይ ብትለፉ ያንን frequency ልታመልጡ አትችሉም። መጀመሪያ frequency ውን ስትቀይሩ intuition ኣችሁ ይቀየራል። Intuition ኣችሁ ደግሞ የሚሰጣችሁ ድምፅ አለ። ይህን ነገር አርግ የሚላችሁ ፍላጎት ግፊትም ደግሞ ይመጣል። ስለዚህ እዚች ዓለም ላይ በትክክል መኖር ከፈለጋችሁ መጀመሪያ ከመጀመሪያው ነገር ትነሳላችሁ። Frequency ያችሁ ያንን የምትፈልጉትን ነገር ያገኘ ሰው መሆን አለበት። ከዛም በኋላ የውስጣዊ ድምጻችሁ እየተስተካከለ ይመጣል። ወደ ትክክለኛው ነገር የሚጠቁማችሁ ይሆናል። የዛኔ ትክክለኛ ግፊቱን ታገኛላችሁ። ተግባራችሁም ከዚህ ከትክክለኛው intuition የመጣው ነገር ይሆናል። ስለዚህ ትክክለኛ ውጤት ላይ ትመጣላችሁ ማለት ነው። ይህንን ምሳሌ በጂም ሰጠኋችሁ እንጂ በማንኛውም ነገር ልታደርጉት ትችላላችሁ። ምናልባት ነጋዴ ናችሁ፣ ገቢያችሁን ማሳደግ ትፈልጋላችሁ። በድርጅታችሁም እስከ ዛሬ ድረስ የለመዳችሁት የሆነ ገቢ መጠን አለ። ከዚህ በላይስ በድርጅታችን ሰርተን አናውቅም ብላችሁ የምታውቁት ማለት ነው። መጀመሪያ ያንን frequency ቀይሩ። ከዛ በኋላ የሚከተለውን ተግባር እያከናወናችሁ ታልፋላችሁ። ውጤታችሁም ደግሞ የተለየ ውጤት እየሆነ አዳዲስ ነገሮችን እያገኛችሁ ትመጣላችሁ። እያንዳንዱ ነገር የሚቀየረው እዚህ ላይ ነው። Physical action ላይ ብቻ አተኩራችሁ ምንም ልትቀይሩ የምትችሉት ነገር የለም። ምክንያቱም እናንተ frequency ናችሁ፣ frequency ያችሁ ደግሞ reality ያችሁን ያመለክታል። ስለዚህ ምንም አይነት ተግባር ብትተገብሩ እናንተ ከዛ frequency ልታመልጡ አትችሉም። እዛችሁ ልትፍጨረጨሩ ትችላላችሁ። Compulsion ስለሚባል ነገር ላወራችሁ ወይንም ደግሞ ይህንን ነገር አርግ እያለ የሚገፋችሁ የሆነ የውስጥ ግፊት አለ ከድምፁ በኋላ የሚመጣ። ምናልባት ስራ ቦታ እየሄዳችሁ ከሆነ ዛሬ በዚህ መንገድ አትሂድ፣ በዚህ ቦታ ሂድ የሚላችሁ ድምፅ ይሆናል። ፍቅረኛ እያመረጣችሁ ከሆነ ይሄ ልጅ አይጠቅምሽም፣ ተይ ወደዚህ ቀይር የሚላችሁ ነገር ማለት ነው። ያ ፍላጎት፣ ያ ግፊት compulsion በመባል ይታወቃል። Intuition ከመጣ በኋላ compulsion አለ። ከዛ በኋላ taking action የሚባለው ነገር ይመጣል። ስለዚህ እናንተ የምትፈልጉት የሆነ ህይወት አለ፣ ያለማችሁት መኖር የምትፈልጉት ማለት ነው። እዛ ቦታ ላይ ለመድረስ ምን ያስፈልገኛል ካላችሁ ትክክለኛ frequency። የምርም እዛ ደረጃ ላይ እንደደረሳችሁ ውስጣችሁ ተቀብሎታል ወይ? ያንን ያመነ ሰው ሆናችኋል ወይ? ማመን ስላችሁ ስለ belief ወይንም ደግሞ ስለ faith ብቻ እያወራሁ አይደለም፣ ስለ knowing ም እያወራሁ ነው። ስለ ማወቅ። በውስጣችሁ ያመናችሁትና ያወቃችሁት ነገር የተሳሳተ ከሆነ intuition ኣችሁም የተሳሳተ ነው የሚሆነው። የሚኖራችሁ ግፊትም የተለየ ነው። ተግባራችሁም በጣም የተሳሳተ ይሆናል። መጨረሻችሁም ያማረ አይሆንም። ስለዚህ ይሄንን ሁሉ ነገር ለመቀየር ከምን ልነሳ ካላችሁ frequency። ከ frequency ካልተነሳችሁ ምንም ነገር ብትሰሩ ሊበላሽ ይችላል። ወይንም መጀመሪያ ራሳችሁን ካሰራችሁበት frequency ራሳችሁን ልታወጡ አትችሉም። ወደ God frequency ላይ እለፉ ምላችሁ ለዚህ ነው። ነገሮችን ስትመለከቱ ጉዳያችሁንም ስትመረምሩ ፈጣሪ በሚመለከትበት መነጽር ተመልከቱ ያልኳችሁ ለዚህ ነው። ከፍ ባለ ወይንም elevated በሆነ perspective ሁሉንም ነገር ለመመልከት ሞክሩ። ስለዚህ ትክክለኛው frequency ላይ ትሄዳላችሁ። ትክክለኛው Frequency ማለት ምን ማለት ነው? የምትፈልጉበት ውጤት ያለበት ደረጃ ወይንም እናንተ የምትፈልጉት ህይወት ምን ይመስላል? እዛ ህይወት ውስጥ መቀመጥ ማለት ነው። በውስጣችሁ አንዴ frequency ው ከተስተካከለ በኋላ intuition ኣችሁም እየተስተካከለ ይመጣል። የዛኔ ግን ለእናንተ በጣም እንግዳ የሆነ ነገር ነው የሚሆንባችሁ። አልለመዳችሁትም። እንዲህ አይነት ነገር ለምንድን ነው ያደረግኩት? ዛሬ ይህንን ስሜት ተሰማኝና ዝም ብዬ ይህንን አረግኩ ማለት ትጀምራላችሁ። በጣም ያልለመዳችሁት ግን ትክክለኛውን ነገር ማድረግ ትቀጥላላችሁ። ነገሮች ለእናንተ ትርጉም ባይሰጡም ትክክለኛው መስመር ላይ ትገኛላችሁ። ስለዚህ ግፊቶችም የሚመጡት በትክክለኛው አቅጣጫ ነው። እናንተም ተግባርም የምተገብሩት በነዛ ግፊቶች ላይ ተመስርታችሁ ስለሆነ አንድ አይነት ውጤት ሳይሆን የተለየ ያልለመዳችሁትን ነገር ግን የምትፈልጉትን ውጤት እያገኛችሁ ታልፋላችሁ። Manifestation ሲባል ወይንም ደግሞ ነገሮችን ወደዚች ወደሚታየው ዓለም ለማምጣት ሲባል ብዙዎች የተሳሳተ መንገድን ሲወስዱ ትመለከታላችሁ። Action ብቻውን ምንም አያመጣም። Manifestation ተብሎ ደግሞ ያለ action ምንም ነገር አላረግም ማለትም ደግሞ ምንም አያመጣም። ግዴታ ሶስቱም ላይ mentally ም፣ spiritually ም ሆነም ደግሞ physically ም aligned መሆን አለባችሁ ወይንም ደግሞ መጣጣም አለባችሁ። የዛኔ የምትፈልጉት ነገር ይፈጠራል።